የማጥራት ስራ የሚሰራው physical የሆነ ውሃ ከላይ ስለተረጨ ሳይሆን የእግዚአብሔር ቃል ሆኖ ውስጥን የሚቀይር መሆኑን የሚያሳይ የእግዚአብሔር ቃል ነው።
እሺ፣ እዚህ ክፍል ላይ ውሃውን ቃል ብሏል።
ከጣዖቶቻችሁ አጠራችኋለሁ ይላል። ከጣዖት መጥራት የምትችልበትን የውሃ principle ትነግረኛለህ?
ውሃውን ቃል ይላል።
እሺ፣ እንደዚህ አንሄድም ወንድማችን እየው፣ እንደዚህ አይኬድም።
እኔም እንደዚህ የምንሄድ አይመስለኝም ጋሽ ገዝሩ።
በቃሽ። እንደዛ ከሆነ አንተ እንድትነግረኝ የምፈልገው ከጣዖት ቆይ አባቴ፣ ከጣዖት አንድ ሰው ከጣዖት የ physical ውሃ ተጨምሮበት ከጣዖት እንዴት እንደሚጠራ ትነግረኝ።
ኧረ አልጨረስኩም። እኔ አልጨረስኩም። እኔ አልጨረስኩም። ተደርበህ በማውራት ድምፅ ማዋጥ እንደማትችል
ስለዚህ control እያደረኩኝ ነው የምናገረው ማለት ነው።
ተደርበኸኝ በማውራት ድምፄን ውጠህ ከፍ ስላረግ የምትሄደው አንድም ርቀት የለም። ሁልጊዜ ነው የምነግርህ። ሁልጊዜ እንዲህ ነው የምታደርገው። ጆሮ ይስማ፣ ከሰማህ በኋላ አንደበት ይከፈት። ሳትሰማ ስታወራ ሁልጊዜ እንደተሳሳትክ ነው። ደጋግሜ እነግርሃለሁ። እሱ ነገርን አስተካክል፣ የሚገባ ከሆነ ማለት ነው አማርኛ። ዮሐንስ ወንጌል ምዕራፍ 3 ላይ ከውሃና ከመንፈስ ሲል ውሃ የሚለው ቃሉን ነው አልክ። ማስረጃ ስጠይቅ ሕዝቅኤል 36 መጣ። ሕዝቅኤል 36 ላይ ደግሞ ጥሩ ውሃ ረጭባችኋለሁ ይላል። ውሃ ሲል እዚህ ጋም ደግሞ ቃሉን ማለቱ ነው አልክ። እዛም ጋር ውሃ ሲል ቃሉን ማለት ነው የሚል ማስረጃ አላመጣህም። እዚህም ጋር ውሃ የሚለውን ቃሉ ብለህ የተረጎምከው። ሁለቱም ጋር ተርጓሚ አንተ ነህ። አንጣ ማስረጃ፣ ውሃ ማለት ቃሉ ነው የሚል ማስረጃ አንጣ። ካልሆነ በሬ ወለደ የራስ ትርጉም ነው እያልኩ ነው። ግልጽ አይደለም አማርኛ?
Okay፣ አመሰግናለሁ። ሰምቻለሁ። ጥሩ። አሁን በጥያቄ መልክ ነው የምመልሰው። አንደኛው ምንድን ነው?
ቀጥታ
ከጣዖት ወዳጄ፣ ከጣዖት መጥራት የምትችልበት physical ውሃ ትነግረኛለህ? አንድ ሰው ከጣዖት መጥራት የሚችልበት።
የጠየቅኩህን መልስ።
ከጣዖት አንድ ሰው ከጣዖት መጥራት የሚችልበትን ውጫዊ ውሃ ንገረኝ።
የጠየቅኩህን መልስ።
መለስኩልህ እኮ፣ የእግዚአብሔር ቃል መሆኑን ያሳያል። ምክንያቱም ከጣዖት መጥራት የምትችልበት
ማስረጃ፣ የእግዚአብሔር ቃል የሚል ማስረጃ አንጣ።
ከጣዖት መጥራት ትችላለህ ወይ? Physical body፣ physical የሆነ ውሃ በአንተ ላይ ፈሶ።
እሺ፣ አሁን በደንብ አድርገህ ስማኝ። አሁን አንተ ምን አደረግክ መሰል? ለወደፊቱ ማለት ነው ለአንተ ላይምሮ ከበደ። አሁን ከጣዖት ለመጥራት ቆይ ቆይ፣ ስማ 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 እንዴ፣ ከጣዖት ለመጥራት ቀጥሎ ዮሐር ታሳይናል።
አልከበደኝም። አልከበደኝም።
እሺ፣ ከጣዖት ለመጥራት physical የሆነ ውሃ እንዴት ሊሰራ ይችላል ብለህ አይምሮ አሰበ። ስለዚህ ምን አደረግ? ውሃ ቢልም ቃሉ ማለቱ ነው እንጂ ውሃ አይደለም ማለት። ከምኑ አንጻር ነው? ከአንተ ጭንቅላት አንጻር ነው። መቼ ነው መንፈሳዊው ነገር የእግዚአብሔር መገለጥ ወይም እግዚአብሔር የገለጠው እውነት በአንተ ጭንቅላት ተመዝኖ የሚያውቀው? ከዛም ይህን የሚያስረዳው ምን እንደሆነ ታውቃላችሁ? እንዴት ነው ከጣዖት physical የሆነ ውሃ ሊያጠራ የሚችለው አለ። ይሄ አንተ ጥያቄ ነው። ቃሉ ግን ምን ብሏል? ውሃ። አንተ ምን አልክ? ውሃ ማለቱ አይደለም ቃሉ ነው አልክ። ማስረጃ የለም። ስለዚህ የአንተ አይምሮ ነው። እኔ ለአንተ አይምሮ ጥያቄ ምላሽ መስጠት አይጠበቅብኝም። ምላሽ መስጠት የሚጠበቅብኝ ምንድን ነው? ቃሉ ያለውን ይሄ እንዴት ነው ብትለኝ ከቃሉ አንጻር አስረዳሃለሁ። ለማንኛውም ይሄንን ክፍል ሕዝቅኤል 36 ቁጥር 25ን ውሃ ሲል ቃሉ ነው ብሎ የፈታ አለ የቤተ ክርስቲያን አባት? ገዝሩ mute ላይ ነህ።
የእኛን ሊቃውንት ማሳየት እችላለሁ። WE
የቤተ ክርስቲያን አባት ነው የጠየቅኩ።
አይ፣ ሊቃውንት እንደምትጠየቀው የእኛ ሊቃውንት ያሳዩናል። በትክክል።
የቤተ ክርስቲያን አባት የጠየቅኩ የመጀመሪያ።
ስለ ቤተክርስቲያን አባት ሳይሆን እኔ እየነገርኩ ያለሁት የቤተክርስቲያን አባት ሁሉም ልክ ናቸው ማለት አይደለም። ሁሉንም ደግሞ አትቀበላቸውም። 1% sure።
እኔ ሁሉን መቀበል አለመቀበል አልጠየቅኩም። ያልተጠየቅከውን ስታወራ የተጠየቅከው ላይ ምላሽ የሚያሳየው
ስለዚህ ኢዮቤ፣ እኔ ሊቃውንት ነው
ከቤተክርስቲያን አባቶች የምጠቅሰው አለ?
የእግዚአብሔር ቃል የሚያሳዩ፣ የእግዚአብሔር ቃልን የሚተነትኑ ሊቃውንቶች አሉ።
እሺ ቆይ አንዴ እንድትጠቅስ እድል ሰጥሃለሁ። ለተጠየቀው ጥያቄ ግን ምላሽ ለመስጠት ሞክር። እሺ ገዝሩ፣ ከቤተ ክርስቲያን አባቶች ትጠቅሳለህ?
የቤተ ክርስቲያን አባቶችን በዮሐንስ ወንጌል ምዕራፍ 3:5 ላይ በአብዛኛው አልቀበላቸውም።
እኔ አሁን ትቀበላለህ አትቀበልም እኮ አይደለም የጠየኩህ። ሕዝቅኤል 36ንም ቢሆን ከቤተ ክርስቲያን አባቶች አንተ ላልከው ማስረጃ አድርገህ ትጠቅሳለህ?
የቤተ ክርስቲያን አባቶችን በዮሐንስ ወንጌል ምዕራፍ 3:5 ላይ የሚተነትኑትን አልቀበልም ነው የምልህ።
ስሜን በትክክል ጠቅሰሃል። እኔ አሁን ቅድም አሁንም ሕዝቅኤል 36 ብዬ ነበር የጠየቅኩህ። እሺ፣ ከቤተ ክርስቲያን አባት ልጠቅስ አትችልም። እሺ።
አልቀበላቸውም እንጂ።
እሺ፣ አትቀበላቸውም። ከምንድን ነው የምትጠቅስልኝ? አሁን ማንን ነው የምትጠቅስልኝ? ማንን ነው የምትጠቅስልኝ?
Okay፣ አንድ መጽሐፉን ላምጣ።
አንዳ ተመልከቱ፣ የቤተ ክርስቲያን አባቶችን አይቀበልም፣ አልጠቅስም አይደለም አልቀበልም ብሏል። አሁን የሆነ
የማልቀበልበት ምክንያት ወዳጄ ህይወት ከህይወት ይገኛል ብዬ ስለማመን ነው። ውልደትን
እሱ ያንተ አመለካከት ነው። ማስረጃውን አስቀምጥ።
ከውሃ መወለድ አትችልም። እግዚአብሔር ቃል ትክክለኛ ውልደት የምታገኘው።
ገዝሩ ሂድ ሂድ፣ ማስረጃውን አምጣ።
እኔም እኮ በነገራችን ላይ ጭቃ ሲያወራ አላውቅም። ጭቃውን ግን እግዚአብሔር ሰው አድርጎ ሲሰራው እንዳንተ ያወራል። ስለዚህ ውሃውንም እግዚአብሔር ሲሰራበት ብለን ነው የምናምነው። ለማንኛውም ማስረጃውን አንጣና ከዛ እናወራለን። ስጋዊ
እግዚአብሔር ልክ ነው። እግዚአብሔር ጋር ህይወት አለ።
ገዝሩ አምጣ። እስከዚያ እኛ ሀሳብ እንስጥበት።
አመጣለሁ አመጣለሁ። አንተ እያወራ ያመጣለሁኝ።
Mic የምትከፍተው ማስረጃ ስታመጣ ነው። እሺ፣ ማስረጃ ስታመጣ ብቻ mic ክፈት። እሺ? እስከዛ የፈለጉትን ያወራሉ። እሺ።
እሺ፣ መጀመሪያ ያው የራሳቸው አዲሱ መደበኛ ትርጉም እስከዚያ ሀሳብ እየሰጠንበት እንቆይ። ምን ይላል? እንደው
ወይ እኮ አዲሱ መደበኛን ከመግለጥ በፊት እንዲሁ ሀሳቦቹ ላይ አውራና የእሱን ሊቅ ብሎ ያመጣውን ያሳየንና ከዛን ከዚህኛው ከአዲሱ መደበኛ ሊቅ ጋር ያስማማልን። ባልቀበለውም እንድንሸኘው ማለት ነው። ሀሳቡ እስከዛ ከማስረጃ ይልቅ።
እሺ፣ በጣም ጥሩ። በመጀመሪያ by the way ውሃ እንዴት እንዲህ ሊያደርግ ይችላል ምናምን እያለ ሲያወራ ነበረ። በጣም የሚገርም ነው። አሁን ፕሮቴስታንቶች እምነተ ጎደሎች ናቸው ስንል በምክንያት ነው። እግዚአብሔር ላለው ቃል በራሳቸው ሕሊና መዝነው ይቀበላሉ እንጂ እግዚአብሔር እንደው ሊያደርግ ይችላል አያምኑ። ለዛ ነው by the way እንደው ክርስቶስ ከተናገረው ቃል አይ ክርስቶስማ ከውሃ ሊወልድ አይችልም፣ okay እንደዛ የማድረግ ኃይል ሊሰጥ አይችልም ብሎ በክርስቶስ ላይ የክህደት ቃል ከመናገር በላይ አይደለም ይሄ ንግግር ማለት ነው። ክርስቶስ ራሱ የቃሉ ባለቤት ነው። ሰው ከውሃና ከመንፈስ ካልተወለደ በስተቀር ዳግም ወደ እግዚአብሔር መንግስት ሊገባ አይችልም ብሎ የተናገረ ሰው አይ እንዴት ከውሃ ልትወልድ ትችላለህ ክርስቶስ ብሎ እንደመቃወም ነው ማለት። ግን ዘፍጥረት ምዕራፍ 1 ከቁጥር 20 ምን የሚል ሐሳብ እናገኛለን? ያው እግዚአብሔር ምን ያክል ቻይ ሁሉም ቻይ ጌታ እንደሆነ okay። እግዚአብሔርም አለ ይላል ውሃ ሕያው ነፍስ ያላቸውን ተንቀሳቃሾች ታስገኛለች። ምን ውሃ ሕያው ነፍስ ያላቸውን ተንቀሳቃሾችን ታስገኛለ። እግዚአብሔር ይችላል፣ of course ይችላል። Why not? ይኸው ከውሃ ሕያዋን ነፍሳት ያላቸውን ተንቀሳቃሾችን እንድታስገኝ አድርጓል ጌታ እግዚአብሔር። ስለዚህ ከውሃና ከመንፈስ ዳግም ትወለዳላችሁ አለ። ክርስቶስ by the way ሲጠመቅ የጥምቀትን አገልግሎት ሲባርክ ነው። By the way ሲጠመቅ መንፈስ ቅዱስ ሲወርድ ያየ ነው። አብ ከሰማያት ሆኖ የምወደው ልጄ ይህ ነው ብሎ ሲናገር by the way በዛ በጥምቀት አገልግሎት እናንተንም የጸጋ ልጅነት የምታገኙበት ሚስጢር ይህ ነው እያለ ነው። የምወደው ልጄ ይህ ነው አብ ሲል እኛም የጸጋ ልጅነት በጥምቀት እንደምናገኝ የሚናገር ክፍል ነው። By the way መንፈስ ቅዱስንም እንደምንቀበል የሚያሳይ ክፍል ነው። ክርስቶስ ሲጠመቅ መንፈስ ቅዱስ መውረዱ፣ አብ በሰማያት ሆኖ የምወደው ልጄ ይህ ነው ማለቱ ይህ የባህሪ ልጄ okay በመጠመቁ ውሃውን ቀድሶ እናንተ የጸጋ ልጆች እንድትሆኑ ስልጣን እየሰጣችሁ ነው ብሎ ጌታ እየተናገረ ነው። ለዛም ነው ዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ ምን ብሎ ይናገራል? Okay በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስልጣን ይሰጠን ዘንድ okay የልጅነትን ስልጣን እንዲሰጠን ጌታ ተጠመቀ። ይሄ ነው አባቶች የሚናገሩት። ዞሮ ዞሮ I think ማስረጃ ይዞ መጥቷል። በኋላም ሰፋ ያለ ነገር እንሰጥበታለን። እሺ ወደ እናንተ።
Okay ገዝሩ፣ ማን ነው የዚህ መጽሐፍ ደራሲ?
Mute ላይ ነህ።
ይሄኛው theologian ነው። የእግዚአብሔር ቃል መምህርም ነው። እንደገና ደግሞ ሊቃውንትም ነው።
Okay፣ ምን ብሎ ተረጎመ? ውሃውን ቃል ብሎ ነው የሚተረጉመው?
Zondervan publisher።
ውሃውን ቃል ብሎ ነው የሚተረጉመው?
ይህን ተመልከተው እንትኑን
ከየት አመጣ? ከየት አመጣ?
ከየት አመጣ ማለት ነው። ይኸው።
አንተ ከሱ በፊት የነበሩ ሊቃውንት አልቀበልም ብለህ አይደለ? እሱ ደግሞ ከየትኛው ሊቅ ላይ ወይም ከየትኛው የቤተክርስቲያን ትምህርት ላይ ጠቅሶ ነው ውሃውን ቃል ያለው?
ቆይ አባቴ አንዴ አንዴ እርዳኛ። እንትን ምንድን ነው ዮሐድ ያቀረብከው ከውሃ ህይወት ተገኘ ብለህ ያልከው የእግዚአብሔር ቃል ትእዛዝ ስለወጣለት ነው። ከእግዚአብሔር ቃል ህይወት አለ።
ገዝሩ ገዝሩ ቆይ ወደ ዮሐድ ትመለሳለህ።
ገዝሩ።
አሁን ያመጣሁ ማስረጃ ላይ የጠየቅኩህን መልስ። ከዮሐድ ጋር ታወራለህ።
እሺ ቀጥል።
ከየት አምጥቶ ነው እሱ ቃሉን ማን ውሃውን ቃል ያለው? ማን ሲል ሰምቶ?
እኔ እንግዲህ አባቴ እኔ
ችግር የለም። ወደ እሱ ከመሄዳችን በፊት
ይኸው John chapter 3 verse 21 1 to 21 ያለው።
የጠየቅኩህን ምንድን ነው ገዝሩ? እሱ ውሃውን ቃል ሲል ምን refer አድርጎ ነው? ምን ተርጉም ከማን ሰምቶ ነው? ወይም የሚጠቅሰው ማስረጃ
የእግዚአብሔር ቃል የተነተነው የእግዚአብሔርን ቃል የተነተነው ወዳጅ።
የተነተነውማ አልከኝ እኮ እሱን ሰማሁ።
ሮባ መጀመሪያ እስኪ ክፈተው።
የጠቀሰው ማስረጃ ምንድን ነው?
ይክፈተው እስኪ መጀመሪያ።
አሁን እኮ ማስረጃ ጠይቀኝ።
እሺ ዮሐዴ
ክፈተው ክፈተው እስኪ መጀመሪያ።
እንትን እልሃለሁ ማስረጃህን እኮ እሰማሃለሁ።
እስኪ ክፈተው።
ማስረጃህን እሰማሃለሁ። ቅድም ምን ብለህ ነበር መሰለህ?
Publisher ኡ ይኸው Zondervan ነው። Zondervan Publishing House ነው።
ይህ ሰውዬ እኮ አይሰማም፣ ተደርቦ ነው የሚያወራው ሁልጊዜ። የጠየቅኩህን ስማ መጀመሪያ እያልኩ ያለው ቅድም ከቤተ ክርስቲያን አባቶች ብዬ ስል ምን ብለህ ነበረ? እነሱ አልቀበላቸውም አልከኝ።
አልቀበልም። አዎ፣ አልቀበልም።
አልቀበላቸውም ስላልከኝ ራሱ
በዮሐንስ አባቴ አልቀበልም ስለ specific አልቀበልም ስለ specific በዮሐንስ 3:5 ላይ የተነተኑትን ትንታኔ አልቀበልም ነው።
እኮ እሱንማ ሰማሁ እኮ። እኔም እኮ ሌላ ነው አልቀበልም ያልከው እኮ አላልኩም። ምንም አላብራራው።
Good.
የጠየቅኩ እሺ፣ የጠየቅኩ ሕዝቅኤልን ስጠቅስ ውሃ የሚለውን ጥሩ ውሃ እረጭባችኋለሁ ሲል ቃሉን ነው የሚረጭብን አልክ። ቃሉን ነው የሚረጭብን የሚለውን ደግሞ ማስረጃ ይዤ መጣሁ አልክ። ይሄ ያንተ ሊቅ ወይም ያንተ scholar ማስረጃ አድርጎ የጠቀሰው ማንን ነው? እሱ ከማን ሰምቶ አመጣ ነው እያልኩ ያለው።
ዋቢ አድርጎ ነው የምትለኝ?
አዎ፣ ዋቢ አድርጎ ማንን ጠቀሰ?
Okay፣ እሱን እኔ እንግዲህ I'll find out፣ እሱን find out አደርግልሃለሁ። ይሄኛውን ግን እሱ የተነተነው ማየት እንችላለን።
እኮ እሱ የተነተነው የምተነትንልኝ ከየት አምጥቶ እንደተነተነ ሳታቅ ነው።
እንግዲህ ወዳጄ ይሄ የሊቃውንት ስለሆነ ማንም የማውቀው ወደ የታወቀ ሊቃውንት ነው ወዳጄ። ግን አለ የሱ
በዮሐንስ ወንጌል ምዕራፍ 3 ላይ በጣም የታወቁ ሊቃውንት ናቸው።
የተጠቀማቸው
በመታወቅ
የተጠቀማቸው አሁን በጣም ብዙ እንትን ማስረጃ አምጣ አልከኝ አመጣው። አሁን ምንድን ነው የምፈልገው ከዚህ የበለጠ?
ያመጣኸውን ማስረጃ እሱን ሰውዬ ራሱ የምትቀበለው በምን መዝነህ ነው እኮ ነው እያልኩ ያለሁት።
መምህር ነው፣ የታወቀ መምህር ነው። ማስረጃዎቹን በሚያቀርብበት ጊዜ በደንብ አድርጎ በትክክል understand በምታደርገው መልኩ የእግዚአብሔርን ቃል square ያደርጋል። ለምሳሌ ያህል
የትኛውን ማስረጃ ጠቀሰ?
Square የሚያደርግበት ወይ አባቴ
የትኛውን ማስረጃ ጠቀሰ? ማስረጃ ሲያቀርብ ሰው በሚረዳው መልኩ ነው አልክ። የትኛውን ማስረጃ ጠቅሶ ነው?
ያው እዚህ ጋር ተጠቅሶልሃል። እሱን ላንብብልህ።
ምንድን ጥቅስ ነው የጠቀሰው ወይስ ሌላ የቤተክርስቲያን አባት?
አይ ጥቅስ ነው የጠቀስከው። ጥቅሶቹን ግን አብራርቷቸዋል። Expound አድርጓል።
ያው አንተም ጠቅሰህ እኮ የፈለግከውን ታብራራለህ። ግን አሁን ላሳይ የፈለግኩት ምን እንደሆነ ታውቃለህ ገዝሩ?
እሺ ዋቢ አድርጎ የተጠቀመውን ወደፊት ያገኝልሃል። እንግዲህ አሁን ማምጣት አልችልም፣ አላውቀውም፣ እሱን አላየሁትም።
አታውቅም። የማታውቀውን የጠቀስከው እሱንማ አሳይቻለሁ። አሁን አንዴ ስማኝ፣ የሁላችሁ ሁላችሁም ማለት ነው።
ኧረ እባክህ በህሊናዬ ላይ አትረማመድ እባክህ።
ቆይ አንዴ አንዴ፣ እሺ ከይቅርታ ጋር አንዴ፣ ከዛ ታነባለህ። እሺ ጥያቄን ጨርሻለሁ። እሱ ማስረጃ ላይ ላሳይ የፈለኩት አንድ ነገር ነው። እሱ ምንድን ነው? ዮሐዴ ቅድም ምን ብሎ ነበረ? የቤተ ክርስቲያን አባቶች በዮሐንስ ወንጌል ምዕራፍ 3 ላይ ያሉትን አልቀበልም አለ። የቤተ ክርስቲያን አባቶች ነው። በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን፣ በሶስተኛው ክፍለ ዘመን የነበሩ አባቶች፣ ለሐዋርያቱ የቀረቡት አባቶች ዮሐንስ ወንጌል ምዕራፍ 3ን ሲያብራሩ ገዙር አይቀበልም። ዛሬ 19 ምናምን ያለ አንድ ፕሮቴስታንት ግን ያን ቃል ጠቅሶ የፈለገውን ሲያብራራ ገዝሩ ይቀበላል። ምንድነው መስፈርት ስል ብዬ ስጠይቀው ምን አለ? ታዋቂ መምህር ነው አለ። አያችሁ። ስለዚህ እነርሱ ሰዎችን ማስረጃ አድርገው ሲጠቅሱ
ኢዮብ ፖለቲካ እየሰራ ነው። ፖለቲካ እየሰራ ነው።
አልጨረስኩም፣ አንዴ አንዴ ብቻ። ስለዚህ እነሱ ማስረጃ አድርገው ሲጠቅሱ
ፖለቲካ አመሰግናለሁ፣ አመሰግናለሁ።
አንዴ ሲቀበሉ የእነርሱን የሐሰት ትምህርት ከደገፈላቸው ብቻ ነው። የእነሱን የሐሰት ትምህርት ከደገፈላቸው እንዲህ ነው የሚጠቅሱት። የቀደሙ አባቶችን አልቀበልም ያለው ሰውዬ ይኸው 19 ምናምን የነበረን ሰውዬ ጠቀሰ። እኔ ስጠቅስለት ምን ብሏል? አልቀበልም። ታዲያ ኢዮብ ምን አግብቶት ነው አንድ የፕሮቴስታንት scholar የጠቀሰውን የሚቀበለው? አያችሁ፣ ፕሮቴስታንት ማለት ይሄ ነው። ይሄን እንዲታይ ስለፈለግኩ ነው ሰውየው ራሱ ምንድን ነው የጠቀሰው ብዬ የጠየቅኩት። ምንም አልጠቀሰም፣ ገዝሩ ምንም አያውቅም። ሰውየው ምንም አልጠቀሰም፣ ገዝሩ ምንም አያውቅም። የማያውቀውን ሰው ጠቀሰ። መስፈርቱ ደግሞ ታዋቂነት ነው። ስለዚህ እኔ አሁን ዮሐድ በፊቱ ተገልጦ ታዋቂ ስለሆነ የሆነ መጽሐፍ ቢጽፍ የታዋቂ መጽሐፍ መጥቀስ ያው እንደ ገዝሩ አመለካከት ቅቡልነት ስለሚያሰጥ በቃ እንግዲህ ዮሐድ መጽሐፍ ጻፍ እና ልክ ዮሐድ ሲገለጥ ልክ ናቱ እንደተገለጠው ታዋቂነቱ ከፍ ይላል፣ እንቀበላለን ማለት ነው። አልደረስኩም፣ ፖለቲካ አትስራ። ይሰማል። ኤፍሬም ዮሐድ ወንደር ጀምር።
ቅድሚያ ከዛ በኋላ ቀስ ብለህ ታወራለህ። እነሱ ላይ ድምፅህን መደረብ ሳይሆን ቀስ ብለህ ተረጋግተህ አውራ። እሺ ገዝሩ ትልቅ ሰው ነህ።
አይ
ናትሻ ራስን ከፍ አድርግ፣ tap tap ያድርጉ አንዴ።
መችም እኮ እዚያ ስር ተደብቀ ሰው እንዳያይ ነው ይመስለው። አተልቅ።
No ሳይሆን እሺ።
አተልቅ አተልቅ ሳይሆን ሲሆን አትበል። በቃ ሚስጥረ ጥምቀትን ቦታ አስተካክል።
No አረ ቶ ይሄ ኢዮብ እየሰራ ያለውን እኔ ነኝ የማውቀው። ቀጥሉ ቀጥሉ።
ራስህን አተልቅ ተፈልገን
ራስን አተልቅ ናቲ፣ እንዴ ትእዛዝ ተቀበል እንግዲህ ያቋል። እሺ።
ከዛም ጽሁፏን አስተካክላት፣ ቦታ አስተካክል ጽሁፏን። ከዛም ቀጥሉ ዮሐድ ቀጥሉ።
Okay፣ አሁን ይሰማል? ሰዎች አይሰማም?
ይሰማል ዮሐዴ።
Okay። ስለዚህ ለጌዝቶር source ኡ ምንድነው? ታዋቂ መሆን ነው እና ኢዮባም ታዋቂ ነው። ለምን
ኢዮቤ ፖለቲካ
ፖለቲካ አይደለም። ፖለቲካው የማይጀመርከው አንተ ነህ። አባቶች አልቀበልም። አንድ ሰውዬ ግን ለምን ተቀበልከው? እኔ እንጃ።
የሰውየው መጽሐፍ እኮ ተጠቅሶለታል።
Mute አድርገው።
Mute አድርግና
ስለ ፖለቲካ እናመሰግናለን። በቃ ሁሌ ወደ ፖለቲካ
ምንም ያው አንተ ያወራኸውን ነው ደግሜ ያወራሁት። ፖለቲካ ከመሰለ እንግዲህ በፖለቲካ ነው ያወራው። ስለዚህ ፖለቲካ መልሱ ፖለቲካ ነው። Mute አድርግ ጌዝ፣ ትልቅ ሰው ነህ። Mute አድርግ። Thank you። እኛም እናመሰግናለን።
Mute አላደረገም።
Mute አድርገህ tap tap አድርግ አሁን።
No, no, no.
Thank you። ወይ ልቀቅ ወይ mute አድርግ። እንዴ ምንድን ነው እለቃለሁ ትላለህ? ሶስት ጊዜ ጮህና ልቀቅ። በቃ እለቃለሁ ብሎ ማስፈራራት ምንድን ነው እንዴ? ሶስት የጮህ መውጣት እለቃለሁ ብትለቅ ይሻላል። ትለቃለህ።
አጓጓሃል እኮ አትለው።
እንዴ አጓጓል እኮ እለቃለሁ አለቅ። ሶስት ጮህና ልቀቅ። ከዚህ አይነት ትምህርት ማለት ነው። እና እንግዲህ by the way
እዚሁ ናትሻ ልታስከስስ ነው አይደል?
ከባድ ሰው ነው። እኔ እኮ በጣም I don't know። Anyways ምንድን ነው ይሄ ነው በቃ ፕሮቴስታንቲዝም ምንድነው ለትምህርቱ by the way ከተስማማው አብዱሎች ራሱ ሊጠቅስ ይችላል። ከተስማማ አንድ አይነት ትምህርት መሐመድ በረከታቸው በእኛ ላይ ይደር ምናምን ብሎ ሊጠቅስ ይችላል። እና famous የሆነ ሰውዬ ጠቅሶ
ሳሂህ ቡሃሪ ሊል ይችላል ነው የምትለው። ሳሂህ ቡሃሪ እንደሚለው ሊል ይችላል።
አልቡኻሪ እንደዘገቡት
ሰበበ ነዙልስ?
እና እሱማ ሉተር ራሱ ተጠቅሞታል። አይገርምም? የሰራተኛን ሚስት እንደው ብታስቸግር ሰራተኛን ተጠቀም። Source ሳሒህ አልቡኻሪ 4000 ምናምን ከሉተር የተማረው ማለት እና ዞሮ ዞሮ ምንድን ነው ለእነሱ ትምህርት ከጠቀማቸው whoever it is መጽሐፍ ቅዱስንም ከመጣል ወደኋላ አይሉ። ክርስቶስን ጥሎ ነው ይሄ ሰውዬ እንግዲህ የክርስቶስን ሐሳብ አልፈልግም ብሎ የሆነ scholar የሆነ famous ሰውዬ ግን እንዲህ ብሏል፣ እሱ ነው የሚቀበለው ማለት ያው የሰው ተከታይ መሆን የጌታ እንዳትሆንና ጌታ እንዳትከተል ያደርጋል። ለዛ ነው ለሁለት ጌቶች መገዛት አትችሉም ሲል ገንዘብ ከወደድክ ለጌታ የጌታን ቃል ራሱ ለመገዛት በጣም ስለምትቸገር፣ እነዚህ ደግሞ ሰዎችን ከወደዱ እና ሰዎችን መከተል ከጀመሩ ጌታን ራሱ ሊከተሉት አይችሉም። እንዴት አድርገው? ስለዚህ መጀመሪያቸው ጀማሪያቸው ሰው ነው። So ከጌታ ይልቅ ደግሞ ሰዎችን ያስቀድማሉ፣ የሰዎችን ሐሳብ ይመርጣሉ። ክርስቶስ ከውሃና ከመንፈስ ሲል አይ ውሃ እንዴት ሊሆን ይችላል ብለው በሰዎች መረዳት፣ በሰዋዊ መረዳት በራሳቸው ከህሊናቸው የሚገጥምላቸውን እምነት ያበጃሉ ማለት ነው። Okay፣ ለራሳቸው ህሊና ለራሳቸው አይምሮ የሚመቻቸውን አስተምህሮ ምን ይላሉ? Fabricate ያደርጋሉ። Then ከእሱ ጋር ለማስማማት መጻሕፍቶቹን ሁሉ ትርምስምሱ ያወጧቸው። አሁን ሕዝቅኤልን ጠቀሰ። ሁሉም አባቶች በምልአት በሚባል ሁኔታ ሕዝቅኤልን የሚጠቅሱት ለውሃ ጥምቀትን ነው። በነገራችን ለጥምቀት እንደው የፕሮቴስታንቶቹ አዲስ መደበኛ ትርጉም ራሱ ከምን ጋር ነው የሚያገናኘው? እንደውም literally ከማንጻት ይሄ የውሃ ማንጻት የሚባለው አለ አይደለ? መረጨት የሚባለው የመንጻት ወራት የሚባለው ከእሱ ጋር ነው የሚያገናኙት እንጂ ከእግዚአብሔር ቃል ጋር ራሱ አያገናኙት። ዘጸአት 30 ይጠቅስና ካህናቶቹ ወደ ቤተ መቅደስ ከመግባታቸው በፊት የሚታጠቡትን ያንን ውሃ ለመጥቀስ ነው ብሎ ቃል በቃል ይገልጻል የእነሱ መጽሐፍ ራሱ። ከዛ በተረፈ እነ Clarke's Commentary እና Bridgeway Bible Commentary ይህንን ከሕዝቅኤል 36 ጋር ያገናኙታል። የውሃ ጥምቀት ማለት ነው። ከውሃ ጥምቀት ጋር ያገናኙታል እና እንግዲህ ልቦና ይስጣቸው ለማለት ነው።
በነገራችን ላይ ቃል ተሰማልን ዮሐዲ፣ እሱ ብቻ አይደለም፣ New Recovery Version Commentary እንደገና ደግሞ የፕሮቴስታንቶቹ ሁላችንም የምናውቀው commentary አለና IVP ማለት ነው እና New Testament ን comment ያደረጉበት ነው እና second edition ላይ እንደዛ ከህዝቅኤል ላይ አገናኝተው እንትን ያደርጉታል ሲጀመር ማለት ነው። ግን ያየነው ነገር ምንድነው? ዞሮ ዞሮ ልክ ትክክለኛ ፍቺ ሲሆን ignore ያደርጉታል። ትክክለኛ ሲሆን ማለት ነው። እና ትክክለኛ የማይሆነውን እየፈለጉ ነው የሚወስዱት ማለት ነው። ይሄ በጣም ነው የሚያሳፍረው።
ልክ የቀደሙት አባቶች by the way qualification አሉ። Church fathers እንደው የቀደሙ አባቶች ብለህ ለመቀበል ራሱ ቅድስናቸው ይታያል። እንደገና ደግሞ plus የነበሩበት ጊዜ ይታያል። ለሐዋርያት ቅርብ የሆኑ መሆን አለባቸው እና እነሱን ሲጀመር እነሱን ignore አድርጎ እነሱን reject አድርጎ ዘሩ የማይታወቅ እንደው ከየት መጣ የማይባል ሰው mention ማድረግ በጣም ከባድ ነው የሚሆነው ማለት ነው። እና ቃለ ሕይወት ያሰማልን። ብዙዎቹ commentary ዎች ግን ከአይሁድ ስርዓት ጋር ለአይሁዶች እንደመነገሩ መጠን ደግሞ especially አንተ የአይሁድ መምህር ሆነ ሳለ፣ የእስራኤል መምህር ሆነ ሳለ ይሄን እንዴት አታውቅም የሚለውን ነገር ከሕዝቅኤል 36 ጋር አድርገው ለ baptism prophecy እንደነበረ፣ ያ prophecy ደግሞ ጥሩ ልብን የምናገኝበት ነው እና የበጎ ሕሊና ልመና ነው ብሎ አንደኛ ጴጥሮስ ላይ እንደተናገረው ማለት ነው። ስለዚህ ያንን prophecy በብሉይ ኪዳን የነበረው ደግሞ መምህራን ያውቃሉ። የእስራኤል መምህራን ያንን prophecy ያውቃሉ። መታደስ ወይ ደግሞ regenerate የሚደረግበትን፣ አዲስ ልደት የሚገኝበትን፣ እድሳት የምናገኝበትን ደግሞ ውሃ ጥምቀት ያውቃሉ ማለት ነው። የሚጠብቁት ነገር ነው። ያን ደግሞ የሆነው ቲቶ 3:5 ላይ ልክ እንዳለው ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። ይህን የምናገኘው የጌታን ስራ by the way በምንድን ነው? ትናንት እንደተማማርነው በጥምቀት ነው የምናገኘው ማለት ነው። ስለዚህ ወንድሞች ቃለ ሕይወት ያሰማልን። ቀጥሎ ሀሳብ ስጡ።
አዎ፣ በነገራችን ላይ ሲያነሳ የነበረ አይታችሁ ከሆነ ውሃ እንዴት ሕይወት ያስገኛል የሚለው ነገር ነው። ውሃ ሕይወት ያስገኛል ወይ? ትናንትና ስናነሳ ነበር። ምስጢር መባሉ፣ ምስጢረ ጥምቀት ብለን ስናነሳ ምስጢር መባሉ ስለምንድን ነው ብለን ስናነሳ በሚታይ ነገር የማይታይ ጸጋን ይሰጣል። ይህን የማይታይ ጸጋን የሚሰጠው ደግሞ የምንመረምረው በምንድን ነው ብለናል? በእምነት ካልሆነ በስተቀር ያው የመንፈሳዊ ነገርን በእምነት በመንፈስ ካልሆነ በአእምሮ የምንረዳ አይደለም። ወይም ደግሞ just በአእምሮ ምርምር ወይም በጥበብ የምንደርስበት አይደለም ማለት ነው። ለዛ ነው ትናንትና ያነሳነው አንደኛ ቆሮንቶስ ምዕራፍ 2 ቁጥር 34 ላይ ያለውን ለፍጥረታዊ ሰው፣ በደንብ አስተውሉ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ያው በደንብ አስተውሉ። አዳኙ እግዚአብሔር ነው። አዳኙ እግዚአብሔር ነው። ግን በምንድን ነው? በውሃ አድርጎ እግዚአብሔር አዳነ። እንዴት? ይሄ የማይታይ ጸጋን የሚሰጥ፣ ልጅነትን የሚሰጥ በውሃ በኩል አድርጎ እግዚአብሔር ሲሰጠን እናያለን። ያ ግን ከእግዚአብሔር የተለየ ነው አይደለም፣ ሲጀመር ማለት ነው። ውሃ ብቻው፣ ውሃው ሲጀመር ውሃ ነው ለብቻው ማለት ነው። ጥምቀትና ውሃ ልዩነቱ በደንብ አሳይተናል። ውሃው ከምን ጋር የተያያዘ ነው? ከእግዚአብሔር ቃል ጋር የተያያዘ ነው። ክህነቱም አለ ብለን አንስተናል። So ውሃ ደግሞ ከዛ ህይወት ያስገኛል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ስንመለከት ይሄንን ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21ን በደንብ አስተውሉ። እግዚአብሔር በውሃ የዳኑበት መርከብ ሲያዘጋጅ በውሃ የዳኑበት አዳኙ ማን ነው? ውሃ ነው እግዚአብሔር? አዳኙ እግዚአብሔር ነው። ግን በምንድን ነው ያዳናቸው? በውሃ ነው ያዳናቸው እግዚአብሔር። ይህንን መቀበል ስለሚያቅታቸው ነው በነገራችን ላይ። እና ይሄ ደግሞ በእምነት የምንቀበለው ነው። እግዚአብሔር አይታችሁታል። የእግዚአብሔርን ነገር፣ የእግዚአብሔር መንፈስ ነገር እንዲያው በእምነት የምንቀበለው አሜን ብለን እንጂ በምርምር ኦ እንዴት ይሰጣል እንደዚህ እንደዚህ ነው። ቅድም ዮሐዴ አንስቷል። እግዚአብሔር ውሃ ህይወትን እንድታስገኝ ነግሮታል። ለውሃ ሲነገረው ውሃ ህይወትን አስገኝታለች። ቀጥታ መፍጠር ሲችለው ለምንድን ነው ውሃን ያዘዘው? እግዚአብሔር ይችላል ማለት ነው። So ከዛ አንጻር እናያለን። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማልን ዲያቆንዬ። ቀጥሉ። እንትን ዮባ ዮሐዴ ሰው ተቀበሉ። ሄኒ ሄኒ።
እሺ፣ tap tap አይመችም። ጽሁፍ አንተ ፊት ላይ ካለ ወዳጅ ዞር አድርገው።
ልትጨምቁኝ ነው ናቲ? ኧረ ኦርቶዶክስ።
ናቲ ለምንድነው ራስህ በትልቁ ማትወደው?
ኦ እሺ።
አይ የሆነ ሀሳብ መስጠት ፈልጌ ነበር ቅድም ባለው ልጁ።
ከየት ቤተ እምነት ነህ?
ልትጨምቀኝ ነው እዮባ?
አይ ስላላወቅኩ ነው።
እሺ፣ እኔ ኦርቶዶክስ ነኝ።
Okay።
አይ ልጁ ባለው ሀሳብ መስጠት ፈልጌ ነበር። ማለት መጽሐፍ ቅዱስ ብቻ ብሎ የሚያምን ሰው አይደለም እንዲህ ደብተር ምናምን አውጥቶ ከቀደሙ ከአባቶችስ መጽሐፍት አምጥቶ መጥቀስ ይችላሉ ወይ? እና ይህን መጠየቅ ፈልጌ ነበር።
መከራውን አይቶ scholar ብሎ ይዞ ሲመጣ አንተ ደብተር አልከው። ከባድ ነው። ያው እንትን ነው፣ ዞሮ ዞሮ መጽሐፍ ቅዱስ ብቻ ካለ እንደዚህ አባቶችን መጥቀስ ከባድ ነው። ምክንያቱም አባቶችን ራሱ የምንቀበለው በመጽሐፍ ቅዱስ መዝነን ነው ብለው ይሉና ግን ደግሞ አባቶች ብለው scholar ኦች ብለው የሚጠቅሷቸው ለምሳሌ አሁን የጠቀሰው አላየውም፣ ግን እንዳለው ቃል ነው ብሎ ቢፈታው ከየት አመጣ ያ ሰው? ከእርሱ በፊት የነበሩ የቤተክርስቲያን አባቶች ብለውታል። ካላሉት እሱ ቢል እኮ ትርጉም አይሰጥም። ምን ይገርማል? ይኸው ገዝሩም አለ እኮ፣ ነገ ከነገ ወዲያ የገዝሩ ልጅና የልጅ ልጆች እኮ መልሰው ገዝሩን ጠቅሰው ይኸው ገዝሩ እንዲህ ብሏል በዚህ ዓመተ ምህረት ብለው እኮ ሊሞግቱ ነው ማለት ነው የእኛን ልጆች፣ የነናቴን ልጆች። ስለዚህ ቅቡል ሊሆኑ ነው ማለት ነው እንደዛ ከሆነ። ስለዚህ አይሆንም፣ አይሆንም። ቀድሞ የነበረ እምነት ከሆነ መጠቀስ አለበት። ቀድሞ የነበሩ አባቶች ጠቅሰዋል፣ ያንን ብለዋል ካሉ እሱን ማብራራት አለብን። ማን አለው? በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን የነበሩ አባቶች እንዲህ ብለው ጠቅሰውታል። ካልጠቀሱት እሱ ቢጠቅሰው ቅቡልነት ያገኛል ማለት አይደለም። አሁን ሲጨንቀው ነው scholar ምናምን ብሎ የመጣው። ለዛ ነው እኔ ደግሞ አባቶችን አልቀበልም ካለ በኋላ የሚያብራራው ነገር ፈጽሞ ምንም እንትን ሊል አይችልም። ስለዚህ ነው እኔ ራሱ ያ ሰውዬ ከየት አመጣው ብዬ የጠየቅኩት። እንዳያችሁት ገዝሩ አያውቅም ከየት እንዳመጣው ሰውየው። የሚያውቀው ሰውየውን ብቻ ነው ገዝሩ። ስለዚህ የገዝሩ እምነት ከሰውየው አያልፍም ማለት ነው። የኔ እምነት ደግሞ ከሰውየው ያልፍና በመጀመሪያው ክፍለ ዘመን የነበሩ የሐዋርያቱን ትምህርት ገልጸናል፣ ጥቅሶቹን አንስተን ከሐዋርያት በኋላ የተተኩ አባቶች ደግሞ እምነታቸው እንደ ሐዋርያቱ መሆኑን አሳይተናል። ስለዚህ የኔ እምነት ሐዋርያት ጋር ይሄዳል። የገዝሩ እምነት ግን ሐዋርያት ጋር መሄድ አይችልም። የሰውየው ጋር ነው ቢቆም ማለት ነው። ሰውየው ደግሞ ምንም የጠቀሰው ማስረጃ ስለሌለ ከሱ በፊት የነበሩ አባቶችን እምነታቸው ሜዳ ይቀራል ማለት ነው። አይደል ናትሻ? ምን ነው እንዲህ አልክ? የልጆቹን ነው የእናንተም ልጆችን ይሞግታሉ ስል ነው።
ግን እዮባዬ እና ደግሞ አውጦት እሱ ባለው ልክ ቢሆን ኖሮ፣ እሱ እንዳለው ቢሆን፣ መጽሐፉን በእርግጥ አላየነውም። ምናልባትም ላያግዘው ይችላል። ስናየው የሚያመጣቸው ጥቅሶች መጽሐፍ ቅዱስ ላይም ምንም አያግዙትም ከመጀመሪያውም። እና ምናልባት አሁን ይሄኛውንም አውጥቶት ምናልባት ላይሆን ይችል ነበር። እኔ ቢያነበውም ደስ ይለኝ ነበር። አጋጣሚ ትንሽ ጭንቀት ጨምርበት ያው ከየት እንዳመጣው ስትጠይቀው ያኛው አባት ብሎ ያመጣው ሰውዬ እንኳን ያመጣበትን አያውቅም። ስታስጨንቀው ወጣ እንጂ ምናልባት ያን ቢያመጣ እንኳን ላያግዘው ይችላል። ያን ካመጣ በኋላ አዲሱ ትርጓሜ ጋር አይጋጭበትም?
ይጋጫል እንጂ። ቀጥሎማ ዮሐድ የሚጨምቀው በእሱ አልነበረ?
እና እሱ ያገባዋል እንዴ? ለመጣል ደግሞ እሱ ካልተመቸው የሰዎች እይታ ነው ሊል ይችላል። እነሱ ሰዎች ናቸው። አንድ ሰው ይዞ መጥቶ እነሱ ሊሳሳቱ ይችላል ይላል። እኔ እኮ ደስ የሚለኝ እሱ እኮ ነው። በአንድ ሰውዬ ይሄን ሁሉ scholar የእነሱ እይታ ነው ሊል ይችላል። ምን ቸገረው እሱ?
በዚህ ስል በረከቱ በሚለው ቦታ በዚህ ስል የራሱ ጉዳይ፣ በዛ ስል የራሱ ጉዳይ ሊለው ይችላል።
ታዲያ ሁሉም አባቶች እኔ ሁሉም አልቀበላቸውም ብሎ አይደል እንደ አንድ ሰውዬ ይዞ የመጣ? እና ማንን ነው የምትቀበለው? የሆነ famous ሰውዬ።
ስማ፣ ከብዙዎቹ አንዱ ይሻላል ብሎ እኮ ነው። ብዙ አይወድም ሰውዬ።
እንዴ ኧረ ይለያል የሱ እና እንደዛ ነው።
እሺ፣ አመሰግናለሁ ወንድሞች።
እሺ፣ እናመሰግናለን።
እኔ ግን የገረመኝ
ናትዬ ስላየሁ ደስ ብሎኛል።
ቀረብክ ናቲ ስላየሁህ ሲል።
ራቅ በል እንጂ።
ሰዎች በ comment እያሽኮረመሙ ነው፣ እያየሁ ነው።
ታዝበልኛል፣ በደንብ ታዘብልኝ አባት።
ኧረ አንተ ምን አትሳቀቃቸው። እነ ዮባን አታይም እንዴ?
ናቲ zoom ሆናል ወይ ስለ እኔ ብቻ ነው zoom ሆኖ የቀረው?
Zoom ሆናል።
ለእኔም ነው። ቆይ መኩን ቀየርኩትና መኩ ቀጥልና ከዛ ራሱን ከፍ ሲያደርግ በኋላ ይስተካከላል። እኔማ comment ለማየት እኮ የቀረበ ነበር የመሰለኝ።
ቆይ።
እኔ ግን የገረመኝ የእውነት በተለይ እዚህ ውስጥ ያላችሁ እንግዲህ ፕሮቴስታንቶች ከስር ያሉት እንዴት አታዝቧቸው? ማለት እዚህ ውስጥ ገብተው እንግዲህ ቢያንስ ጥምቀትን ሲተረጉሙ ዮሐንስ 3:5 ማለት ነው። አንዱ ውሃ ይላል፣ አንዱ ቃል ይላል፣ አንዱ ስጋ ይላል፣ አንዱ ጽንሰት ምናምን ስጋ ጋር ያገናኛል ማለት ብዙ አራት እንትን እዚህ live ላይ ገብቶ ማለት እንደዛ የተለያየ ትርጉም ሲሰጡ ከስር ሆናችሁ የምታዳምጡ ፕሮቴስታንቶች ደህና ናችሁ? እውነት ደህና ናችሁ ያስብላል። እንዴት አትመለከቱም? እስቲ ስንት አራት ወይም አምስት ትርጉም ሲሰጥ ከየት አምጥቶ ነው? ለምን አትጠይቁ? ትንሽ እኮ እንትን ማለት አለባችሁ። ቢያንስ analyze ማድረግ አለባችሁ። ህሊና አለ እኮ። አንድ የእናንተ ሆኖ አራቱ መጥቶ አራት አይነት ትርጉም ሲሰጥ እኔ በመሰላ የሆነ ድፍን ያለ ነገር አለና ትንሽ እውነት እግዚአብሔር ልቦና ይስጣችሁ ነው የምላችሁ። እስቲ ከፍታችሁ ይዩት። የትኛው ነው ትክክል በሉ ጠይቁ እና አደራችሁ ሰላም ሁኑ፣ ደህና ሁኑ። ቀጥሉ ቀጥሉ ሰዎች።
እስከዚያ አንድ አጭር ሀሳብ ቅድምም ሲያነሳ የነበረው የረሷት እቺ አንደኛ ጴጥሮስ ላይ ያለችው አለች አይደለ? የሆነ ከእግዚአብሔር ቃል ነው እና ውሃው የእግዚአብሔር ቃል ነው ለማለት ሲሞክሩ ነበረ። ግን ሀሳቡ ራሱ እንደዛ አይደለም የሚለው። ምናልባት አይታችሁት ከሆነ እና አንዴ እንዲህ ይላል፣ ክፍሉ አንደኛ ጴጥሮስ 1:23 ላይ ነው። እንዲህ ይላል፣ ዳግመኛም የተወለዳችሁት ከሚጠፋ ዘር አይደለም ይላል። የተወለዳችሁት ዳግመ ከሚጠፋ ዘር አይደለም፣ ታዲያ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። Okay፣ በምንድን ነው? Of course በእግዚአብሔር ቃል ነው። ከምንድን ነው? ከማይጠፋው ዘር። ያ የማይጠፋው ዘር ምንድን ነው? Of course ከውሃና ከመንፈስ የተባለው ማለት ነው። እሺ፣ በምን? በእግዚአብሔር ቃል ከማይጠፋ ዘር፣ ከማይጠፋ ዘር ከውሃና ከመንፈስ ተወለዳችሁ። ልክ ምንድነው ከውሃና ከመንፈስ ማለት ልክ ከእናትና ከአባት እንደሚባል ነው። ከእናትና ከአባት በቤተ ክርስቲያናችን ይህንን ምን ብላ ትገልጸዋለች? ከማይጸነ ዮርዳኖስ ከአብራከ መንፈስ ቅዱስ ተብሎ ቅድም የገለጻት አገላለጽ ሲሉት እንደነበር እንደው የውሃ ልጆች ናችሁ። ይሄ አገላለጽ እንደው አባታችሁ ውሃ ነው። በጣም የሚያሳዝን አሁን አንተ ከእናትና ከአባት ተወልዳል። ስለዚህ ምን እንደማለት ነው? እናት አባት እናት ነች እንደ ብሎ እንደ ማፌዝ አይነት ነገር ይመስላል። ይሄ እንዴት አይነት አረዳድ እንዳላችሁ ራሱ I don't know። እና ጌታ ያለውን ቃል በምልአት መቀበል ነው። ከምንድን ነው የምንወለደው? ክርስቶስ ዳግም መወለድ አለብህ አለው። መወለጃው ምንድን ነው ብሎ ኒቆዲሞስ ግራ ስለተጋባ ክርስቶስ ምን አለው? መወለጃው ከውሃና ከመንፈስ ነው። ስለዚህ ከውሃና ከመንፈስ ነው። እዚህ ጋር ምንድን ነው የሚለው? በምን okay፣ በእግዚአብሔር ቃል ወደዛ መወለጃ መድረስ መቻል አለበት። የእግዚአብሔር ቃል ይሰበካል። ሰው በዛ በእግዚአብሔር ቃል ወዴት? ወደ መወለጃው ይደርሳል። ስለዚህ በእግዚአብሔር ቃል ከማይጠፋ ዘር ይወለዳሉ። ከማይጠፋ ዘር ከውሃና ከመንፈስ ይወለዳሉ የሚለው ልንይዘው ያስፈልጋል ማለት ነው።
ቃል ታሰማለን። ይዋል እንዴ ዛሬ በቃ ጋዲ እኮ አልተቻለም።
እንደ ወጧ እንዳማረላት ሴት ተሽከረከረብን እኮ።
ኔትወርክ በእናትህ ኔትወርኩን መሰለኝ እያዛገኝ እኮ ነው።
አሁን ይሰራል አላ ጋዲ።
ሳፋሪ ነው።
አሁን ቅድም እኮ
ሳፋሪ ነው።
ዲያቆን መኳንንት ግን ምንድን ነው zoom አድርገህ ነው እንዴ? ፊት በጣም ቀረበ ወደኛ።
ኧረ እባክህ። በተፈጥሮም zoom ነው።
ሳፋሪ ነው ጋዲ።
ናቲ ባለፈው በውስጥ የጻፍክልኝን ልንገራቸው እንዴ? አይ ናቲ።
ኧረ ተው ተው በጌታ።
ኧረ ላሽ፣ ኧረ ላሽ። ናቲ በውስጥ ከጻፈ
ቪዲዮን አስጠፋው የምር።
አይ ናቲ ግን እመቤቴን ይልመድብህ broski፣ እንደዚህ ፏፈሽ ብለህ ይልመድብህ የምር።
እሺ ያው በነገራችን ላይ ያው ተው በቃ እሺ።
Okay እንዴ እዮባ okay እንዴ ባሩኬ ነህ እንዴ? ስለዚህ አሁን ወደ ግጥም ፕሮግራም እንሄዳለን ማለት ነው። ባሩኬ ተረከበኝ።
ጋዱዬ የእናቶች ቀን ነው እንዴ ዛሬ? መቼ ነበር ቀኑ?
እናቱ ቤት ሄደ ብለህ ነው እንደዚህ የምትለው?
ነው ጨርሳችኋል መሰለኝ አይደል? ናትሻ የሚነሱ ሀሳቦች ምናምን አልቀዋል ወይስ ምንድን ነው?
Yeah አንስተናል። እንዲህ መጠቅለያ እንስጥና ወንድማችን ዘማሪ ዲያቆን ብስሬም ስላለ ወይ ዝማሬ ምናምን ነገር እንትን ይላል። የምታነሱት ሀሳብ አለ?
እንትን maybe ምን አልከኝ ናትሻ?
ቀጥል ቀጥል ጋዲዬ ቀጥል።
ያው ይሄ ያው እንግዲህ በተደጋጋሚ ብዙ ጊዜም በተለያዩ ውይይቶችም በመጽሐፍ ቅዱስም የጥምቀት ትምህርት ግልጽ ነው። ያው እንደተባለው ሁሌ አዳዲስ ነገር መውጫ ቀዳዳ እየተፈለገ ጥረት ይደረጋል ምናምን እንጂ መጽሐፍ ቅዱስም ግልጽ ነው። ከዛ ባለፈ ደግሞ አንድ ነገር ናትሻ remind ማድረግ የምፈልገው ምንድነው፣ አንዳንዴ ሰዎች wrongly ሊረዱን ይችላሉ። ምንድነው እሱም ጥምቀት ያድናል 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 እያልን ስናወራ ሰው ባለበት ቦታ ሆኖ ጥምቀት ያድናል ብሎ ቢያምን ያ ጥምቀት valid የሆነ ጥምቀት አድርጎ እንዳያስቡት ጥንቃቄ ይፈልጋል። ጥምቀት ያድናል ስንል ለምሳሌ በእኛ ቤተክርስቲያን አስተምሮ የመካነ ኢየሱስ ጥምቀት ራሱ ጥምቀቱ valid ነው ብለን አናምንም። ግን vice versa ውን ስንመለከት ለምሳሌ አንድ ኦርቶዶክስ ክርስቲያን መካነ ኢየሱስ ቤተክርስቲያን ቢሄድ ኦርቶዶክስ እያለ የተጠመቀው ጥምቀት valid ነው ተብሎ ስለሚታሰብ መካነ ኢየሱስ ቢሄድ እንደ አዲስ አያጠምቁትም። ጥምቀታችን valid ነው ብለው ስለሚያምኑ፣ እኛ ግን እንደዛ አናምንም። ለምሳሌ እና ባላችሁበት ቦታ ሆናችሁ just የሆነ like ኩሬ ውሃ አግኝታችሁ or የሆነ እንትን አግኝታችሁ ብቻ ይሄ ጥምቀት በቃ መንፈስ ቅዱስ ተጨምሮበት ያድነኛል ብላችሁ እንደዚህ አይነት belief ካላችሁ ባላችሁበት ቦታ እንደዚህ አይነት ነገር አይደለም። ዞሮ ዞሮ ምንድነው we believe in one baptism for the remission of sins ስንል ወይም ደግሞ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን ስንል ያቺ አንዲት ጥምቀት አንዲት የምትለው ቃል at the same time አንዲቷን ቤተክርስቲያን ነው የምታሳየው። አንዲት ሐዋርያዊት ኩላዊት በሆነችው ቤተክርስቲያን ውስጥ ያለችው ጥምቀት የምታድነዋ ጥምቀት እንደዚህ አይነት ጥምቀት ናት ብለን ነው like እየተናገርን ያለ ነውና አንዳንዴ ሰዎች ያው በቃ ጥምቀት ያድናል ብያለሁ እኮ ምን ችግር አለው ምናምን ብለው እንደዚህ አይነት misunderstanding እንዳይኖራቸው ብዬ ነው ናትሻ።
Yeah ትክክል ነው። ቃሎት ያሰማልን ጋድዬ፣ አሪፍ ነገር ነገር። ወንድሞች ዋዴ ሀሳብ አላችሁ? መኩ ሁላችሁም ባሮኬ።
በነገራችን ላይ አሁን ላይ ባነሳው ላይ ጋዲ ቃሎት ያሰማለን። ትክክለኛ ትምህርት ይዞ ራሱ ትክክለኛ ትምህርት ይዞ ትክክለኛ ቤተ ክርስቲያን ውስጥ ካልተጠመቀ still now ድነትን አያገኝም። ያ ጥምቀት አያድነው። ትክክለኛ ትምህርት ቢይዝ ራሱ ማለት ነው። ትምህርት ብቻ ስላልሆነ ለምን succession ውስጥ መኖር ስላለበት አንድ ሰው የኦርቶዶክስን ተዋህዶ ማለት ነው ትምህርቷን ትክክለኛ ትምህርቷን ሙሉ ይዞ ግን በኦርቶዶክስ ተዋህዶ ውስጥ ካልተጠመቀ በስተቀር ድነትን ሊያገኝ አይችልም በፍጹም ማለት ነው። ስለዚህ succession ወዴት መጨመር ወደ ቤተክርስቲያን መጨመር ስላለ ማለት ድነት በጥምቀት ብቻ የሚቆም ሳይሆን ተጠምቆ ወደ ቤተክርስቲያን የመጨመር ጉዳይ ስላለ ማለት ነው እና ተጠምቆ ወደ ትክክለኛይቱ ውስጥ መጨመር አለበት። So ስናጠቃልለው ምንድን ነው ለመጠመቅ ትክክለኛውን ትምህርት መያዝ አለበት። ከተጠመቀ ደግሞ የት መጠመቅ አለበት? ቤተ ክርስቲያን፣ ትክክለኛው succession ውስጥ ያለበት ቤተ ክርስቲያን ውስጥ መጠመቅ አለበት ማለት ነው። አለበለዚያ ድህነትን ሊያገኝ አይችልም ያ ሰው በእኛ ቤተ ክርስቲያን አረዳድ።
ያ ቃል ያሰማልን ዲያቆንዬ። ቡራ እንዴት ነው? ዮሐዴ አላ
ወይ ምን አልሽ እናት?
እንዴት ነህ?
ባሮኬ የሆነ ነገር በልበት እስኪ ዶግማው ላይ
ጨርሰው
አንተ ምግብ መሰለ እንዲህ ልጠቅልለው የምትለው?
አልገባኝም ስትል።
አይ እዚሁ ነው። ሁሉም ሰላም ለነጋላችሁ ምናምን በል ትንሽና።
ለላችሁ ምናምን የምትለው እዮብ አስቴት ነው እንዴ ሄድከው?
ባሮክ የዛሬውን ልፋት ልትመሰክር ነው እንዴ? አቀማመጥ ደስ አይልም።
ባሩኬ by the way ዛሬ በጣም አሻሚ ቪዲዮ ነው የለቀቀው። ብዙ ሰዎች እንደውም ስደት ምናምን ወደ ሊቢያ እየሄድክ መስሏቸው ነበር ያልገባቸው ሰዎች።
ይሰበሰብልን ነበር።
ሊቢያ ይቀልል እንዴ?
ተመስገን በኮንቴነር ትተዋል። አሁን አየር እያናፈሱ ይችላሉ ምናምን ብሎ ብዙ ሰው አመስግኗል። እና ሰውን ሸውደዋል።
እንዴ የለም እኮ ክፍት አይሱዙ ላይ ወንበር ተሽከርካሪ ወንበር ላይ ተቀምጦ የተንቀሳቀሰ ባሩክ የመጀመሪያው ነው።
ይኸውልህ እኮ ሂሳብ ይጨመርላል ተብሎ እኮ።
እንዴ የሆነ ማስታወቂያ እየሰራ ነው ባሩኪ። ላይሱዙ ማስታወቂያ እየሰራ ነው፣ እርግጠኛ ነኝ።
እቃ ለጫነበት ላወረደበት እኮ ሂሳብ ይጨመርላል ተብሎ።
አንተስ ደግሞ ሁሉን ነገር በብር የምታደርገው ነገር አለ። ባሩኪ የዮባ ወንድም ስለሆነ እኔን ያደረገው ሁሉ ነገር ከብር ጋር ታያይዘዋል። አንተ ደግሞ ስሜታዊ የምትሆን ነገር አለ።
አንሰኛል አይገርም
ወይ?
እቃውን ይዘን ስንመጣ የአንትሽን ግንባር አይተው እሱ የሚወርድ መስሏቸው ዋጋ ጨመሩብን።
በጣም ፍጡት ይላል። በቃ ሰባት ግንባር ሲያዩ
ዋጋ አስጨመረብን ነው የምልህ።
እኔ ለእሱ አዝኜ ለኢዮብ አዝኜ ሂሳብ እንዳከፍል እንዳለ አልጋ የለ ሶፋ የለ በቃ በግንባሬ ጠብ ጠብ እያረኩ ነው ያወረድኳቸው። ሁለት ፎቅ ይፍረደኝ እንዴ!
ግንባር የራሱ መጫኛ ያለው ነው የሚባለው።
አረ ኮርቻውን ላለው ማን አያሳስብም።
የአንተሽ ግንባር እንኳን መጫኛ ምናምን ሳይሆን የሚንሸራተቱ እቃዎችን ነው ብዙ ጊዜ ቀቅ ነው ከላይ
ያዳልጠዋል እቃዎቹን።
አይ አከበርከው።
ዮሐን ለዚህ እኮ ነው እሱ ጋር ስትሆን ቆማ ማትሄደው ትንሸራተታለች።
እዮባ
ቄጤማ ነው የምትሆኑ እንዳትደግመው፣ ሶስተኛ እዮባ እንዳትሉ።
ስማኝማ እዮባ።
ኧረ ሞኬ እኮ አይ የባለፈው አንጭዌማ በቃ አንዴ እንትን ልበል፣ የሆነ ሰው ነው የነገረኝ። ሞኬ ይሄን ጭዌ ሰምተህ ከሆነ አይደለም የሞኬ የሚያደርገው AirPod በጣም ትልቅ ከመሆኑ የተነሳ ከጀርባ በገና አለው አሉ።
ኧረ ሁላ ቆርጦት ነው ከገመድ ላይ እንጂ wireless አይደለም።
ቅድም ግን ጋዲ ፀጉርሽ አይድም ለምንድን ነው ያለየው?
ወይ
ፀጉርሽ አይድም ለምንድን ነው ያለ?
አልሰማሁትም።
ሞኬ እስኪ በምልክት አድርገው ምንድን ነው ያልከው?
ፀጉርሽ አይድም ለምንድን ነው ያለ? ወጣ
ሄደል ከነ ሄደል።
አሰናበታችሁት አንድ ቃል። እንዴት ናችሁ? ለማንኛውም ሰላም ናችሁ?
ቲኬ ከባድ ሰው እንዴት አለ?
ሰላም ነው።
አቤት አቤት፣ የዮሐን ተቃራኒ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
ቲኪ
እንዴት ነህ?
እንዴ በመሰረታዊ ነገር አንድ ነን። ቲኬ ተገለጥና እኔም እንዳለው አሳየኝ። ከቲኬ ጀርባ ነው ያለው። በነገራችን ላይ
ባለመታየት ነው ነፍስ።
እንዴ ባለመታየት ማለት አንተ ማን ቤት ነው የሚያስተጋባው? ቆይ
የኢዮባ ቤት እኮ ገና ሁላ አንድ ሁለት ሶስት ደባል በተከራየው ቤት ላይ ያከራያል።
በሆነ አዳራሽ ውስጥ የተቀመጠ ሰው አለ
እኮ እሱን እኮ ነው።
መቼም ናቴ አይሆንም ብለህ ነው ዮሐዴ።
አንቺ ጋማ መቼም ሊያስተጋባ አይችልም።
ማቲ እኮ አቀማመጥ እኮ ያስታውቃል እንደማያስተጋባ corner ላይ ጥግ ይዘህ
ያለው ቦታ ይሄ ነው።
እዛ ሆኖ የማይነካው ዕቃ የለም። እግሩ አይዘረጋ ተቆልፎ ቁጭ ያለ ወደው መስሏል።
አይ ደስ ይላል። ብስሬ አለ እንዴ? ዝማሬ ያቀርብልን መሰለኝ። ብስሬ ሀሳብ ካላችሁ እንትን በሉና
እንዘምር እንዴ?
እንዴ አዎ፣ አረስረሰን በዝማሬ።
አረስርሰን። እሺ እመጣለሁ። እስቲ ቆይ እንትን ሳላረግ
መኩ
እንዴት ነው መኩና ጋዲ መጎታተት ጀመሩ እንዴ?
ምን አውቄ። እና ሰዎች ለማንኛውም ከዚህ በኋላ አንትዬ እንደ
ወይ
ማለት
ይመስለኛል ሚስጥረ ጥምቀትን ጨረስን አይደለ ዮሐድ?
ሳትጠይቁን ግን እያሉ ነበረ።
Okay፣ ጥያቄ ለሰው ነው።
አዎ።
እና ታዲያ ድስቱን እያንኳኳ ለምን ታወራናለህ እንዴ? ከስር እኮ መጻፍ ይቻላል እንዴ?
እንዴ ትቀልዳለህ እንዴ? የሰው ልጅ 6 ሰዓት ሳይሞላ እራት መብላት አለብህ። ተቸገርን እኮ ጎበዝ።
እኔ ደግሞ እኮ አንድ ቋቋ ቁጭ ብድግ እየሰራች መስሎኛል የዋዴ።
ከዛ በላይ
ለማለት ፈልገህ ነው ታዲያ? እኔ ድስት ይዤ ነው እንዴ ታዲያ ቁጭ ብድግ የምሰራው? አንተ
አከበድከው። ይሄ ሰውዬ ማርሽ ባንድ የሚለውን ይዞ የሚዞረው።
ሰው ቀለኛ ሆነ የለ እንዴ?
እሺ ናቲ ጨርሰናል አይደለ? ወይንም ደግሞ ነገ ጥያቄና መልስ ይሆንና በቀጣይ ወደ ሌላው የሚስጥራት ትምህርት እንቀጥላለን። ወይ ሚስጥረ ቁርባን ወይ ደግሞ ሚስጥረ ስጋዊ፣ ከሁለት አንዱን ወንድሞች ተነጋግረው ትምህርት ይሰጧቸዋል። ጥያቄ ያላችሁም መልስ ያላችሁም ተዘጋጅታችሁ ጠብቁ። መልስ ይሆናል ማለት ነው አይደለ ናቱ?
ወይ እንደዛ ታደርጋለህ።
መልካም። ካሁን በኋላ ግን እጅህን ባገጭ እንዳታረግብን አደራ ናት።
ርዕሷን አንሻት፣ እየከለለች ነው። አንሻት ርዕሷን ሚስጥረ ጥምቀት የምትሏል።
እኔ እኮ አንስቼዋለሁ። እኔ ጋር የለም እኮ።
አይ አንሺው፣ እኛ ጋር አለ፣ እኛ ጋር አለ። አንሻት በደንብ።
እና እንዴት ላንሳው? እኔ ጋር የለም።
አይታይም። እኛ ጋር ራሱ የት ነው ያለው?
ጫና አድርገሻትና
ኧረ
አይደለም፣ ጫና አድርጌ የሚይዘው ነገር የለም እኔ ጋር።
ወጥቼ ልግባ።
የተጻፈ ነገር የለም።
ቆይ።
ጠፍቷል። ኔትወርካችሁን አስተካክሉ።
እ
እኛ ጋር ግን አለ። እዚህ ጋር ሚስጥረ ጥምቀት የሚል ፊትሽን ከልሎሻል broski።
ባሮኬ ክፍለ ሀገር ስለሆንሽ አልደረሰም። እናንተ ጋር በፖስታ ነው የሚደርሰው።
አይደለም፣ comment ላይ አለ፣ ጻፉልኝ እስኪ comment ላይ።
አረ የለም እንዴ ናቲ፣ የለም፣ ምንም ነገር የለም። አይ እነሱ
አይ በቃ አንዳንድ እንትኖች ለጻድቅ ይታያል ይባላል። በቃ ችግር ቀጥሉ። በቃ ለእኛ ታይቶ ነው፣ ችግር የለም።
እሺ ብስሬ እንኳን አውቆ ነው። እንኳን ደህና መጣ።
እንዴት ቆያችሁ? እንደምን አመሻችሁ? ከታችም ከላይም ያላችሁ
እግዚአብሔር
ሰዎች ፒኬ ሰላም ብያለሁ። አንትሽ ሁላችሁም ሰላም ብያለሁ። በስላሴ ስም እንዘምራለን። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብር ይዝነብ። ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና፣ በሁኔታ የማይገደብ እልልታዬ ለክብር ይዝነብ። አንድ ላይ አብረን ለባህሪ ይብዛ ምስጋና፣ ቢሆን ባይሆን ጌታ ነህና።